ሽጫለሁ፣ በረንዳ አድሬያለሁ። ዛሬ ግን ታሪክ ሆኖ አልፏል። National team ደረጃ 14 ዓመት ሰባት ጊዜ በመባረርም በመመለስም አንደኛው እኔ ነኝ።
ብዙ ሰዎች ግን የትናንት ማንነታቸውን ይደብቃሉ። አንተ ግን በግልጽ ነው የምታወራው።
ተስፋ ገብረስላሴ ሲሰራ ግንቡን አንዱ በድንጋይ ተሸክሞ ቀን ስራ ሰርተው ከሰሩት አንዱ ነኝ። Even if አሰልጣኝ ሆኜ ነው። በነገራችን ላይ እኔ ላይ ብዙ ጊዜ ሁክቻዎች ይነሳሉ፣ ህጎች ይወጡብኛል። ደሜ ደመ መራራ ነው። እኔ ግን ለሴቶች በጣም እናገራለሁ። በረንዳ ሳድርባት የነበረችዋ ከተማ ላይ ሶስት ቤት አለኝ። እግዚአብሔር ነው ይህንን ነገር ያደረገው እንጂ በየትኛው እውቀቴ፣ በየትኛው ችሎታዬ፣ በየትኛው ሆኖ ነው።
ሰላም ሰላም የሀትሪክ ስፖርት ቤተሰቦች እንደምናላችሁ። ዛሬ አንድ ጀግናና በኢትዮጵያ ሴቶች እግር ኳስ ትልቅ አብዮት በሀገራችን የፈጠረ ትልቅ ባለሙያን አምጥተናል። እንደ አሰልጣኝ ብርሃኑ በኢትዮጵያ እግር ኳስ በሴቶች እግር ኳስ ላይ ትልቅ ውጤት ያመጣ፣ ትልቅ ታሪክ በደማቁ ያጻፈ አሰልጣኝ ፈልጎ ማግኘት ይከብዳል። አሰልጣኝ ብርሃኑ ከ15 በላይ ዋንጫዎችን በመሰብሰብ በኢትዮጵያ የመጀመሪያውና ትልቁ አሰልጣኝ ነው። ከዚህ ውጭም ኢትዮጵያ ንግድ ባንክን ለረጅም ጊዜ በማሰልጠን በታሪክ ውስጥ ለመጀመሪያ ጊዜ በኢትዮጵያ የሴቶች እግር ኳስ ታሪክ የሴካፋን ዋንጫ ያሸነፈ፣ ቀደም ሲልም ሶስተኛ ደረጃን አግኝቶ ያጠናቀቀ፣ በርካታ ድሎችን ያስመዘገበ ታላቅ አሰልጣኝ ነው። ዛሬ ከዚህ ታላቅ አሰልጣኝ ጋር ቆይታ ይኖረናል። አብራችሁ እንድትቆዩ እንጋብዛለን። ብሬ፣ ለጊዜ በጣም አመሰግናለሁ። እንኳን ደስ አለህ በመጀመሪያ።
እኔም አመሰግናለሁ። በጣም ደስ ብሎኛል። ላለፉት 4 ዓመት ሀትሪክም ከኛ ጋር ነበሩ። ውጭ ሀገርም በነበርን ወደዚህም ከመጣንበት ጊዜ ጀምሮ ድሉ የሁላችንም ነው ማለት ነው። ለኢትዮጵያ ሕዝብ ስታደርሱት የነበረው ነገር እጅግ በጣም ደስ ይል ነበር እና ከልብ አመሰግናለሁ።
ብሬ፣ የድሉ ደስታ ተጣጥሞ አልቋል ዛሬ ወይስ አሁንም እንደ አዲስ እየተንተከተከ ነው?
ያው ደስታ ሽቶ በለው ቶሎ ነው የሚጠፋው። ግን የደስታ አገላለጻችን የታመቀ የምንፈልገው አንድ የተሰበረ ቀንበር እንዳለ ነው በጣም የምረዳው። እና ዞሮ ዞሮ እንደ ታሪክ ይሄ ነገር መቀመጡ የመጀመሪያ መሆን በጣም ከባድ ነው። በነገራችን ላይ በኢትዮጵያ በታሪኳ በሴቶች እግር ኳስ በ senior ቡድን ምናልባት ከዚህ በፊት ከዓመት በታች የ coach ፍሬ አምጥቷል። በ senior ቡድን ለመጀመሪያ ጊዜ ነው ዋንጫ ያገኘችው ኢትዮጵያ ንግድ ባንክ ብቻ አይደለም። ይሄ ደግሞ የመጀመሪያ ስትሆን የመጀመሪያ አሰልጣኝ ሆነ 25 ዓመት አሰልጥነ በርካታ ነገሮችን ሰብረ ይሄን ደግሞ የመጀመሪያ ሲያደርግ የኔ ሳይሆን ይሄ የእግዚአብሔር ነው። እና ቀኑ ደግሞ የሰማዕቱ ጊዮርጊስ ስለነበረ ያው አድዋ ላይ ድል ያደረገው ጊዮርጊስ ነው። እኔም ደግሞ ቦታው ሄጄ አጋጣሚ ሆቴልም እዛ አካባቢ ነበረና የዚህን እንደ አርበኞች እኔንም ባለድል አድርገኝ ብዬ ሰማዕቱ ጊዮርጊስ እውነት ድል አደረገኝና ወዲያው የተሰማኝ ስሜት እግዚአብሔርን ከለመንክ የማይደረግልህ የማይሰበር ቀንበር እንደሌለ ነው ያመንኩትና በጣም ደስተኛ ነኝ በነበረው ድል ማለት ነው።
Okay፣ የሴካፋን ዋንጫ በማንሳት እንደዚሁም ደግሞ በካፍ የቻምፒየንስ ሊግ ውድድር ላይ በመሳተፍ የመጀመሪያው አሰልጣኝ ነህ። የዚህ ታሪክ ባለቤት መሆን በራሱ ብርሃኑን የተለየ አሰልጣኝ ያደርገዋል። ምን ስሜትስ አለው?
በጣም ስሜት ያደርገዋል። እንደኔ ደግሞ ውጣ ውረዶችን ያየ፣ በጣም ከትንሽ ቦታ የተነሳ እረኛ የነበረ፣ ነጋዴ የነበረ፣ አዲስ አበባ ላይ ደግሞ መኖር አቅቶኝ ጎዳና ላይ የወጣው፣ እንደገና የሴቶች እግር ኳስን በድፍረት ወንድሞቼ ሯጮች ናቸው፣ የአካባቢ ሰዎች ሯጮች ናቸው። Even if ስለሺ ስህን ጀምሮ አንድ አገር ነን፣ የአንድ ትምህርት ቤት ተማሪዎች የነበርን እና ምን ይሰራላል እግር ኳስ ብሎ ሄጄ ሄደ ትልቅ ደረጃ ትደርሳለህ ብሎ ሲመክሩኝ የነበረው አንዱ እንደነ ስለሺ ስህን አይነት ጓደኞች አሉኝ። እና አካባቢያችን በሩጫ ነው፣ ከነ አበበ ቢቂላ ጀምሮ እንደ እሸቱ ቱራ በጣም በርካታ እና አባቴም ጨምሮ ሯጭ ነው። እና እኔ እግር ኳሱ ላይ ሙጭጭ ብዬ እግር ኳሱ ላይ ብዙ በመጫወት ሳይሆን ብዙ በማሰልጠን በጥቂት ነገር ነው የጀመርኩትና እንዲህ አይነት ነገር ስታገኝ ከዚህ በላይ ደስ የሚል ነገር የለም። እድሜዬን አላባከንኩኝም። ለወጣቶች ለታዳጊዎች መስጠት የሚገባኝን ጊዜዎችን ሰጥቻለሁ እና ይሄ የተለየ ሊያደርግ የሚችል ነገር አለ ብዬ ባላስብም፣ ነገር ግን ደግሞ እንደዚህ ከሆነ ቦታ ላይ መጥተህ በዚህ ደረጃ ደግሞ እንደዚህ ስትሆን በጣም ደስ ይላል። ምናልባት የሴቶች እግር ኳስ ሆኖ በደንብ አልተጋነነም አልተጮኸም እንጂ በወንድ እግር ኳስም እኮ ምናልባት አላቅም ወይም ቡና ወይም ጊዮርጊስ ሶስተኛ እንደዚህ የወጡበት አጋጣሚ አሉ ሴካፋ ላይ።
80 ዓመት ነው እንግዲህ ነው፣ እኛ ደግሞ አሁን 24 ዓመት ነው የሴቶች ብሔራዊ ቡድን ከተቋቋመ። በዚህ ጊዜ ይህን እድል ማግኘት ለእኔ እግዚአብሔር ይመስገን በጣም ትልቅ ታሪክ ነው ብዬ ነው። ከዚህ በኋላ ተስፋ አደርጋለሁ ብዙዎቹ አሰልጣኞች ወይም ደግሞ እኔም ደጋግሜ ይህንን ላነሳ እችላለሁ። ግን የመጀመሪያ መሆን የምትለው ነገር በጣም ቀላል አይደለችም።
ብሬ፣ ከዛሬ 3 ዓመት በፊት አንተ ኬንያ እያለህ ይመስለኛል በስልክ አውርተን ነበርና ግብፅን አሻግረን አጮልቀን እየተመለከትን ነው ብለኸኝ ነበርና በዛን ሰዓትም ይህን ነገር እንደምታሳካው ተስፋዎች እና ምልክቶች ነበሩ። ዛሬ ላይ ያንን ቃለ ምልልስ መለስ ብዬ ሳስታውሰው በጣም እገረማለሁ እና የአሾልከህ ስታስታውስ፣ አጮልቀህ ስታየው የነበረውን ወይም የነበረውን ህልምህን ዛሬ በእጅ ጨብጠሃል። ምን ትላለህ ስለሱ?
አመሰግናለሁ። ያን ጊዜ እንግዲህ ከቪጋ ኩዊንስ ጋር ነው የመጀመሪያ መክፈቻ በምስራቅ አፍሪካ ሴቶች እግር ኳስ የመጀመሪያ ሲጫወቱ 4-2 አሸንፈን በመዲና አወል ሶስት ጎሎች እና በሎዛ አበራ አንድ ጎል በጣም አስደናቂ፣ የኬንያ ሕዝብ በጣም የተደመመበት፣ የኬንያ ሕዝብም ደግሞ ሀገራችን ላይ ተዘጋጅቶ አሰልጣኞች በፍጹም ከዚህ ቦታ መሄድ የለበትም ብሎ አስቦ ዋንጫውን ማለት ነው ተረባርቦ በተለይ የፍጻሜ ጨዋታ ላይ ጥሩ አልነበርንም። ከእሱም በኋላ ሁለት ሶስት ጊዜም ጥሩ አልነበርንም። ምንድን ነው ብዬ ስመለከት የኢትዮጵያ ብሔራዊ ቡድንም ወንዶቹም እንደገና ደግሞ የኢትዮጵያ ሴቶችም ሁለት ሶስት ጊዜ ሲጫወቱ ችግር እንደሌለባቸው እና ሁለት ሶስት ጊዜ በሚጫወቱበት ጊዜ ደግሞ የተቃራኒ ቡድን ብዙ ጊዜ ጉልበትና እነዚህ ፍጥነቶችን በጣም ስላሉ ቴክኒክ ያው እኛ ጥሩ ነን፣ ምንም ጥያቄ የለውም። እና ቴክኒካችን ግን ከጉልበት ጋርና ከፍጥነት ጋር እንዲሁም ከ physical fitness ጋር የታገዘ አይደለም። ሌላው ደግሞ የዋንጫ ስነ ልቦና የለንም። ብዙ ጊዜ እንደርሳለን፣ እንሰብራለን እና ያ ለካ ያቃተኝ ይሄ ነበረ። በቃ ልክ አራት ውስጥ ስገባ ብዙ ጊዜ እበለጣለሁ። በፊት በልጬ የማሸነፈው ቡድን እንደገና ደግሞ የዋንጫ ጨዋታ ሲጫወት አሁን ቪጋ ኩዊንስ የዛን ጊዜ 94ኛ ደቂቃ ላይ ፔናልቲ አግኝቶ ዋንጫውን ያንሳ እንጂ መጀመሪያ 4-2 እንዳሸነፍ ነው አልነበረ ብቃታችን። ያን ጊዜ በደንብ በቃ አቅማችንን ከፍ አድርገን በጣም በጥሩ ሁኔታ ነበር። የዛን ጊዜ ግን በሁለተኛ ጨዋታ ስንጫወት ተበልጠናል። ምንም ጥያቄ የለውም። እንደ ሞራል ብዙ ልጆችም ደግሞ አይተህ ከሆነ ወደ አራት አምስት ልጆች በቃሬዛ ወጥተዋል። ተደጋጋሚ ጨዋታን አለመቻል ነገሮች ነበሩ። ስለዚህ እኔ የዛን ሰዓት ላይ 4-2 አሸንፌ ስለነበረ ወደ ግብፅ እንደሚሄድ የመጀመሪያው የሴት ቻምፒዮንስ ሊግ እንደምገባ ነበር የመሰለኝ እና ግን ውድድሩ ላይ ደግሞ ተገላብጦሽ ነበር የሆነብኝ። የዛን ጊዜ አለማለፌ ያው አስቆጭቶኛል። በተደጋጋሚ ያለፍንበት፣ በተደጋጋሚ የተሳተፍንበት፣ ብዙ ዋንጫ የበሉት ሀገራቶች ራሱ ቪጋ ኩዊንስን ጨምሮ፣ ጄቲኬ ኩዊንስን፣ ሲምባን ጨምሮ በየመድረኩ ዋንጫ ከበሉ በኋላ አንዳንድ ዓመት ይቀራሉ። እኛ ሀገር ውስጥም የቤት ስራችንን በደንብ አጠናቀን እዛም ሄደን ደግሞ ደረጃ ውስጥ ገብተን ታሪኮችን ሰባብረናል እና የዛን ጊዜ የነበረኝ ስሜት ይሄን ይመስላል።
በጣም ደስ ይላል። ሎዛ አበራን ጨምሮ በርካታ ተጫዋቾችን ያጣበት ወቅት ነው እና ሎዛን ማጣት በራሱ እንደ ቡድን ትልቅ ጉዳት አለው። በእርግጥ ሁሉም ጠንካራ ተጫዋቾች እንደሆኑ ይታወቃል። ይሄ ሁሉ ክፍተት እያለ ሻምፒዮን መሆን ከባድ አይደለም?
አገር ውስጥ በነገራችን ላይ ከነበረኝ 25 ተጫዋች 19 ተጫዋች ብቻ ነበር። ከ19ኙ ደግሞ ሶስቱ በረኞች ናቸው። ከዛ ቀጥሎ ደግሞ በ performance ጥሩ የማይሆኑ ልጆች ደግሞ ይኖራሉ፣ ይገጥማል በየቦታው ማለት ነው። እዛ ላይ መቋቋም ከቻልኩኝ እንደገና ደግሞ አዳዲስ ልጆችን አምጥቼ ደግሞ እዚህኛው ላይ ጥሩ እንደማደርግ አውቃለሁ። እኔም ጨምሮ ሌሎችንም አሰልጣኞች ማስተላለፍ የምፈልገው በተለይ በፊት የኢትዮጵያ ንግድ ባንክ ወርቃማ ጊዜ ነበረ። ወርቃማ ጊዜ የተበላሸበት በእኔ ስህተት ነው ብዬ ነው የማስበው። ለምሳሌ የመጀመሪያ 4 ዓመት ዋንጫ ስንበላ ነበር። 4 ዓመት ደግሞ ውጤታማ አልሆንም። አሁን ደግሞ በዚህ 4 ዓመት ሙሉ ለሙሉ ደግሞ ውጤታማ ነን። ተሻገር ብለህ ወደ ያ ስህተት ምንድን ነው ብለህ ስታስብ አንድ ማሰብ አለብን ብዬ ለሙያ ጓደኞቼ የሆነ ሰው ከፊት ካለ፣ የሆነ ሰው መሀል ካለ፣ የሆነ ሰው ደግሞ ከኋላ ከሌለ team ኡ አይሰራም የምንለው ባህሪ አለ። ለ symbol ነው 25 ተጫዋቾችን ወጣት ላይ ታሪክ መስራት እንደሚቻል፣ ታዳጊ ላይ መስራት እንደሚቻል እኔ ባለፈው 4 ዓመታቶች ተገንዝቤያለሁ። በፊት አብሬ ጀምሮ ያደጉት ተጫዋቾቼ ውጤታማ ሆነዋል። ግን እድሜ ነው ይከዳሃል። ልክ ደግሞ ከተወሰነ ጊዜ በኋላ እነሱ እየወረዱ ሲመጡ ዋንጫ ደደቢትና አዳማ በሚወስዱበት ጊዜ ቆም ብዬ መንቃት አቃተኝ። ቆም ብዬ መንቃት አቃተኝ። አሁን ግን እቺን 4 ዓመት ውስጥ ደግሞ ምንም ቢሆን ኢትዮጵያ ንግድ ባንክ ሰው መኖር አለበት ብዬ የማስበው አቅም እስካለው ድረስ ነው። አቅም እስካለው ነው። እነ ሎዛ እና ወይም ደግሞ እነ መዲና በአጠቃላይ ስምንት ቋሚ ተሰላፊ ከአምና ከነበሩ ልጆች የሉም። አራት defense፣ አንድ midfield እና ሶስት striker። እነሱ ጫፍ አድርሰዋል። እናንተ ደግሞ ከፍ ማድረግ አለባችሁ ብለን ለነ አረጋሽ ሰጠን፣ ለነ ሴናፍ ዋቁማ ሰጠን። በእድሜዋ ደግሞ ትንሿ በሴካፋም ተመዝግባለች። ንግስቲ በቀለ የምትባል 7 ቁጥሯ አለች እና እሷ ስትሰራ የነበረው ተአምር፣ ቀጥታ ተሳትፏ የነበሩ ነገሮች በሙሉ የተቀመጡትና ሲሳይ ገብረዋህድ አሉ ተአምር ገና መስራት የሚችሉት እና ወጣቶች ላይ ማመን፣ ለወጣቶች እድል መስጠት ብዙ ጊዜ የኛ የራሳችን ችግር ነው እና አሁን የተገነዘብኩት ሀገሪቷም የወጣት ነው። ለወጣት እድል መስጠት ከጀመርኩኝ እኔ አሁን already 5 ዓመት ሞልቶኛል እና እነዛን ሰዎች አጥቼ እንደገና ሻምፒዮን ከሆንኩባቸው አንዱ ነገር እነዚህ ወጣቶችን አምኜ ነው እና ያን ጊዜ ስህተቴ ነው ብዬ የማስበው እንደነዚህ እንደነ ንግስቴ አይነት ወጣቶችን እንደገና ደግሞ በጣም በርካታ ቅድም የጠራኋቸው ወጣቶችን እድል ብንሰጣቸው ውጤት ማምጣት እንደሚቻል እና የእኛ እድል አለመስጠት ሀገሪቷንም ወደኋላ እያስቀረት ነው። የሆነ ሰው ላይ ብቻ ማምለክ ደስ ይለናል ወይ ለአፍሪካ ዋንጫ ሲያሳልፉን አናይ፣ ለዓለም ዋንጫ ሲያሳልፉን አናይ። እነዚህ ወጣቶች ቢሳሳቱ ግን ትልቅ ነገሮችን ይወስዳሉና እነ ሎዛ አበራ ከፊት ማለትም ከፊት ሆኖ መስዋዕትነት ሰጥቶ ትልቅ ደረጃ ያደረሱትን እነዚህ ወጣቶች ደግሞ እንደሚጨርሱ አሳይተዋል እና ዞሮ ዞሮ በወጣት ማመን ግዴታ ነው ብዬ ነው የማስበው።
በጣም ደስ ይላል። ብርዬ፣ ወደ ስኬት በኋላ እንመለሳለን። ውጣ ውረዶችን እስቲ እናንሳ።
እኔ ከልጅነት ጀምሮ ውጣ ውረድ አለብኝ። ውጣ ውረዶች ማለት እኔ ተወልጄ ያደግኩት ሸኖ የምትባል ገጠር ከተማ ወይም ደግሞ ኮራ ወንዝ ወይም መኑሻ የምትባል ቦታ ነች። የተወለድኩት በ1972 ዓመተ ምህረት ነው። 1972 የተወለድኩበት ለቤተሰቦቼ ስድስት ልጅ ነኝ። ከስድስቱ ደግሞ ግን በህይወት ያለሁት እኔ ነኝ። አንዱ ትልቅ ወጣ ውረድ ነው። Plus ደግሞ አባትና እናቴ ገና በልጅነቴ ነው የተለያዩት። ስለዚህ በጣም ተመችቶኝ ነው አያቴ ጋር ያደግኩት። በዚህ አጋጣሚ የአባቴ እናት የአባቴ አባት ከአባትም ከእናትም በላይ ነው ሆኖ ያሳደጉኝ ወይዘሮ ዘውዲታ እና እንዲሁም ደግሞ አቶ የጊ ባልቻ። ግን በጣም አንድ ነገር የጎደለ ነገር ይታየኛል። አንድ ነገር የጎደለ ነገር ምንድነው? እናቴና አባቴ መካከል አለመሄድ አለመሆን፣ ያ ነገር ሁል ጊዜ ሰደድ ነበር እና አዲስ አበባ አሉ ሲባል እሰማለሁ። ከተማን አይቼ አላውቅም። ገና በ11 ዓመቴ ነው ከተማን ወጥቼ ከወጣሁ በኋላ እንደገና ደግሞ ልጆች ሲንጠለጠሉ አይቼ ተንጠልጥዬ እንደ አጋጣሚ መርካቶ መሀል ነው የወረድኩት እና አጎቴ እንቁላል ሻጭ ስለነበረ ቅርጫቱን ተሸክሞ ሲሄድ አየሁት። ይሄ ራሱ ምናልባት የዛን ጊዜ እሱም ባላገኝ ኖሮ ምን አይነት ህይወት ሊኖረኝ እንደሚችል አስብ እና ይሄ አስቸጋሪ ህይወት ከዛ ጊዜ ጀምሮ ነው። ስለዚህ እናቴና አባቴን አስታረኳቸው። በቃ እሱ ማገናኘኝ ያው እነሱ መጣላት ስለለመዱ ከጊዜ በኋላ ደግሞ ተለያዩ እንጂ ከዛ በኋላ አጎቴ ጋር ተመልሼ እንቁላል ቅቅል ለሊት ለሊት እንቁላል አዞሮ መሸጥ፣ ቅቤ መሸጥ፣ በተለይ ፒያሳ አካባቢ በጣም ነው የምታወቀው። 4 ኪሎ በጣም አካባቢ ይታወቃሉ። እንደገና ደግሞ አልፎ አልፎ ታክሲ ተራ የመስራት፣ አመት በዓል ላይ ችቦዎችን በንግድ ነው። በቃ ትምህርት አብዛኛውን ጊዜ የምቀረው እንቅልፍ ስለሚይዘኝ ነው። የክፍል ልጆቼ አብሮኝ የተማሩ ቀዳማዊ ሚኒሊክ ትምህርት ቤት እንደገና ደግሞ ቦሌ ሁለተኛ ደረጃ ትምህርት ቤትም እንደዚህ ስማር አብዛኛውን ጊዜ ጎበዝ ተማሪ ነኝ፣ ግን ጎበዝ ሊያደርጉኝ የሚችሉ ደጋፊ ነገር ከስር ስለሌለ ይሄ ነገሮች በጣም ወጣ ወረዶች በጣም አሳልፌያለሁ እና በንግድ ዓለምም በጣም በርካታ ነገሮች የገጠሙኝ ህይወቶች አሉ። እነዛ ነገሮችን አሳልፌያለሁ። ወደ ስልጠና ከመግባቴ በፊት የነበሩብኝ ራሱ አስቸጋሪ ህይወት ወደ ገጠር መመለስ አቅቶኛል። ለምን ብሄድ አያቶቼ አሁንም ጦሬ የቀበርኳቸው እኔ ነኝ። የነበራቸውን ወደ 7 ሄክታር መሬት ያወረሱን ለእኔ ስላሳደጉኝ፣ ግን መመለስ ፍላጎቱ ስላልነበረኝ እልህ ስለያዘኝ በትምህርት ቤት እጫወታለሁ፣ በትምህርት ቤት ደግሞ እሮጣለሁ። በትምህርት ቤት ሚኒ ሚዲያ ላይ በጣም የምሳተፈው እኔ ነኝ። ግን የሚገርመኝ ነገር ምሳ የለኝም፣ ቁርስ የለኝም፣ እራት የለኝም። ከተገኘ ሻሜታ የሆነ ቦታ ላይ ከተገኘ ደግሞ የሆቴል ትርፍራፊ እበላለሁ። እንዲህ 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 ነው። እንደ ሌሎቹ ለምሳሌ 6:30 ተለቆ እስከ 8 ሰዓት የግል ትምህርት ቤት በምንማርበት ጊዜ እነሱ ወደ ምሳ ሲሄዱ እኔ ደግሞ የሆነ በሶ ካለች የሆነ ቦታ ላይ ሄጄ እበላለሁ እና ይህን ውጣ ውረዶች ሁላ አልፌያለሁ። ለእኔ ሰንበቴ ቤት ለእኔ በቃ ትልቁ የቁርሴ የምሳ የራት ነው። ወይም ደግሞ እንደዚህ ለቅሶ ቤት ስታገኝ፣ አርባ ስታገኝ እና የመብላትና የመጠጣት የመልበስ ዋስትና የሌለኝ ሰው ነኝና ይሄን ሁላ ወጣ ወረዶችን አሳልፌያለሁ። ግን አንድ ደስ የሚለኝ አያቴ ወታደር ስለነበረ ዲሲፕሊን አስተምሮኛል። ዲሲፕሊን አስተምሮኛል። ሁሌ ግን ድሮ ገጠር እያለሁ ጠላው ነበር። ከዛ በኋላ ግን አጠገቤ ያለ ነበር የሚመስለኝ የነበረና እያንዳንዱን በዲሲፕሊን እያንዳንዱን በጨዋነት ነበረ ሳደርጋቸው የነበረውና ገና በ11 ዓመት ወይም ደግሞ እስከ 14 ዓመት ባለው ደረጃ ራሴን ችዬ ስለነበረ ፈተና ነበረብኝ ማለት ይቻላል። ከዛ በኋላም ደግሞ አረቄ ከስር እንሸጣለን፣ እንደገና እንቁላል በዚህ እንሸጣለን፣ ከላይ ደግሞ ቆጥ ላይ ሆነን ደግሞ እንኖራለን። በጣም አስፋልት የኛ በረንዳችን ነው። ብዙ life ኦችን አሳልፌያለሁ። ያ life ግን እንደ አንድ ጥሩ ነገር የምወስደው ነገር ምንድነው? አንተ ራስህን ነገ ህልም ካለ ምንም ነገር አያሸንፍም። አሸንፍ ያ ህልም ስለነበረኝ አብሮኝ ያሉ አሁን አራት ኪሎ እሪ በከንቱ ፒያሳ አካባቢ በጣም ነው የሚገርማችሁ። በአስማቱን ላይ እንደደረስኩ ነው የሚያስባቸው። ለምን በአንድ ወቅት እንደዚሁ 140 ብር ለአንድ ሰው ሰጥቼ 11 ብር ሰጥቶኝ 5 ብር ለራሴ 6 ብር ደግሞ ለነዳጅ ብሎ ሰጥቶኝ ከዛ በኋላ በዛች አማካኝነት ስመለስ 140 ብሩን በምን ታምነኛለህ ብዬ ሰጥቼው ስመለስ ሰውዬው አልነበረም። ነገር ግን ደግሞ እኔ እንደ አጋጣሚ ሆኖ በረንዳ አንድ ሳምንት የሄድኩበት ነው እና ይሄን ሁላ ያውቁታል፣ life ኤን ያውቁታል። በጣም በርካታ የአራት ኪሎ አካባቢ ያሉት ህይወቴን ያውቁታል። እና እነዚህ ወጣ ወረዶች ነበሩብኝ። አልፋለሁ ካልክ ታልፋለህ። ህልም አለኝ። ለምሳሌ እኔ በጣም ዱርዬ ከነበሩት እንደገና ደግሞ ውስጤ ግን ዱርዬ አይደለም። አለባበሴ በጣም ከሱት በጣም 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 በቃ ልነግርህ የማልችል አይነት ሰው ነበርኩኝና ታታሪነቴን ግን ብዙ ሰዎች ያደንቁታል። ነገ የሆነ ቦታ መድረስ ለምሳሌ እኔን ያሰለጠነኝ ታደሰ ጥላሁንና መኮንን የሰርኬ ወንድም ማለት ነው እና ሁለቱ ናቸው። አራት ኪሎ ተስፋ የሚባል ቡድን ወረዳ 14 የሚባል ኮኮቤም አሰልጥኖኛል እና የዛን ጊዜ እኔ ተጫውቼ ከነ አስቻለው ጋር ወይም ደግሞ ከነ ባይሉ ጋር ሌሊት ወይ መሸታ ቤት ሄጄ ድራሚስት እሰራለሁ ወይም ደግሞ ለራቴ ብዬ ደግሞ ታክሲ ተራ ወጥቼ ታክሲ ተራ አስከብራለሁ። እንዲህ እንዲህ አይነት ነገሮች ህይወቶችን ያሳለፍኩ ሰው ነኝና ብዙዎቹ ጓደኞቼ ውጭ ሀገርም ሳገኛቸው እዚህም ሳገኛቸው እና አብዮት ደመቀ ለምሳሌ እስክስታ ተወዛዋዡ ጎረቤቴ ነው። እንደውም አንዳንድ ጊዜ ነፍሷን ይማር እናትየዋ ምግብ ትሰጠኛለች። እንደገና ደግሞ እሱ ሀገር ፍቅር ሲሰራ ስለነበረ 300 ምናምን ይከፈለዋል እና የተወሰነ ሳንቲሙን ላይ ይሰጠኝ ነበረ። ማለትም 50 ብር ምናምን ይቆርጥልኝ ነበር እና አሁን ራሱ አሜሪካ ነገር ባለፈው ተገናኝተን በጣም በርካታ ጥሩ ነገሮችን ሲያነሳ ነበር እና እንዲህ እንዲህ አይነት ወጣ ወረዶችን አሳልፌያለሁ። በጣም በርካታ ችግሮች ሰዎች ሊወጡት የማይችሉ 7 ብር አጥቼ አያቶቼን ማየት አቃተኝ። 3 ዓመት የቆየሁባቸው ጊዜዎች ነበሩ። ስደትም ሄጄ ከስደትም ስመለስ
እንመለስበታለን ስለ ስደቱ። በእነዚህ ሁላ ሂደቶች ውስጥ እንደው ለተስፋ መቁረጥና እንደው ፈጣሪን የማማረር ነገሮች አልነበሩም? ምክንያቱም የምታወራኝ ውጣ ውረድ በጣም እንዲህ በቀላሉ የሚገለጽ አይደለም እና ተስፋ የመቁረጥ ነገሮች አልነበሩም? እንዴት ያንንስ ተስፋ መቁረጥ በጽናት አሸንፈህ ወደዚህ መስመር ልትመጣ ቻልክ?
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
አንድ ጊዜ ብቻ ትንሽ ተሰምቶኛል ስለ አጋጣሚ ወቅቱ ክረምት ነበር እና አጎቴ ጋር ነበር የምኖረው። አጎቴ በጣም ጨዋ ሰው ከሚባሉት አንዱ ነው። ግን በምን እንደደበረው አላውቅም። ሄጄ ሌሊት 8 ሰዓት ነው በር ክፈቱልኝ ብዬ ሳንኳኳ ከዛ የሚከፍትልኝ ጠፋ እና አጋጣሚ ፖሊስ በዛ ያልፍ ስለነበረ ሌባ መስየው ከዛ ባንኳኳ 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 እምቢ አለኝ። ፖሊስ ሌባ መስዬ እስር ቤት ወሰደኝ። መታወቂያም የለኝም። ከዛ በኋላ ምንም በማላቅ አንድ ሳምንት የታሰርኩ ጊዜ እና እሱ ተሰምቶኛል። በቃ ያው እናቴ አባቴ ጋር ብሆን ኖሮ እንዲህ ነገር አይከሰትም ምናምን ብዬ መጨረሻ ላይ ያው ምንም ነገር ሲያጣኝ ነው ፖሊስ የመለሰልኝ። እና ከዛ በኋላም ደግሞ በዚሁ ማስታውሰው አሁን እዚህ ቆመን interview የምናደርግበት ሊዲያ ዳቦ ቤት ይባል ነበረ ከ20 ከ25 ዓመት በፊት እና ከመገናኛ እንቁላል ቅቅል ሸጬ ስመጣ እዛ ጋ ዱርዬዎች ይዘርፉኛል። ኃይሌ አሁን ያለበት አካባቢ ላይ ሲዘርፉኝ ቀጣይ የምነግድበት ስለሌለኝ ኡራኤል ሄጄ አልቅሻለሁ። እዚሁ አባቴ ስላለ ኡራኤል ሄጄ አልቅሻለሁ። እና ያኔ ተስፋ መቁረጥም እንደገና ደግሞ የጎዳና ላይ ያሉት ህፃናቶች የሚወስዱትን ነገሮችንም እነዚህ ቤንዚን የመሳሰሉትንም የማሰብና የዛን ጊዜ የተጠቀምኩበት ነገር አስታውሳለሁ። እና ግን ስላሴዎች ብዙ ፊት ለፊቴ ስለሆኑ ሄጄ ጠይቄ ከዛ ውስጤ መልሶታል። ግን በጣም በጣም ውስጥን በየቀኑ የሚፈታተኑ ነገሮች አሉ። እነዛ ወጣ ውረዶች ይሄ ነገሮችን በጣም አስታውሳለሁ። እና እንደዚህ አይነት ነገሮች ሲከሰቱብህ ያው የሚሰማ ነገር አለ። የዛን ጊዜ ግን በተወሰነ መልክ ከዛ ውጭ ግን በርካታ ነገሮች ደርሶብኛል። እነዛን ነገሮችን ግን ተቋቁሜያለሁ። በእነዚህ ሁለት አጋጣሚዎች ግን ይሄንን ነገር አልረሳውም።
ቅድም ስለ ሰንበቴ ቤት ስታወራኝ ነበርና ምንድን ነው እስቲ አብራራልኝ እስቲ። ምግብ ለማግኘት ነው ወደዛ የምትሄደው? ምንድን ነው እስቲ ንገረኝ።
የት?
ሰንበቴ ቤት ብለህ
አዎ፣ እሱ አንድ ታሪክ ልነግር እፈልጋለሁ። እናቴና አባቴ አንድ ላይ ያገናኝቻቸው ከሰባተኛ የምንኖረው ወልዴ በረካ የሚባል አስኮ አካባቢ ነው እና ጉለሌ ፋና ትምህርት ቤት አልፎ ነው። ከሰባተኛ በኳስ ሜዳ አድርጌ በአቡነ ጴጥሮስ በምመጣበት ጊዜ ሸንኮራ ሻጭ የዛን ሰዓት የነበረው የኔ ቢጤ ነው የሚመስለው። ስለዚህ ልክ አቡነ ጴጥሮስ ጋር ስደርስ እየሰጡ ነው እና እየሰጡ እኛ የምንሰጠው ለየኔ ቢጤ ነው ምናምን እያሉ ያባሯቸዋል ሌሎችም። ከዛ ልክ እኔን ሲያዩኝ ከሁላ ሰው መርጦ ና ና ና ና ምናምን ነገር ብሎ እንዴት እንደተደሰትኩ እኔ ነኝ የማውቀው የዛን ጊዜ። ለምን ይሄንን ምግብ ካጣሁኝ እና ቁርስ የምበላበት ከሌለ ቅዳሴ ያን ጊዜ እንደውም ገብቶኝ አይደለም፣ አሁን ገብቶኝ ነው የማስቀድሰው። ከዛ በኋላ ካህናቶችን ሄጄ እግራቸው ላይ እንትን ብዬ ዳቦ ወስጄ ሆዴን በዛ ሸፍኖ ነበር። ግን መንገድ ላይ ስታየኝ ሞራል ያለው ወጣት ምንም ነገር እንዳልጎደለበት ፀጉሩን አስተካክሎ እንደሚሄድ በቃ ውስጤ ጠንካራ ነው፣ ውጬ ግን እንደምታየው ምንም አይነት ነገር የለም እና የምበላበትም ቁርስ የለም፣ የምበላበትም እራት የለም። እንዲህ ተቸግሬ የኖርኩባቸው ጊዜዎች ናቸው። ሁሉም ቤተክርስቲያን በመሄድ የትም ቦታ ብሄድ ለምሳሌ የሆነ ቦታ ላይ 40 ነው ከተባለ ሄጄ አስተናጋጁ እኔ ነኝ። ለምን እዛው ውዬ ምሳዬን በልቼ እራቴን በልቼ እንደገና ደግሞ ወደ ቀጣዮቹ ለመሄድ እና የመብላት ዋስትና ያልነበረኝ ሰው ነኝ።
በጣም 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 የሚገርም ነው ብሬ። ስደትስ መርጠህ እንደተሰደድክ አውቃለሁ እና እንደውም አንድ ጓደኛ ጋር ስናወራ መኪናን ሽጠህ ለመሄድ የሞከርክበት በኋላ ደግሞ መሮ እግር ኳስ አላሰለጠንም ብለህ ተማሪ የነበረበት ሁኔታ አለና እስቲ ሁለት አጋጣሚዎች ይመስሉኛል የስደት ስሜቶች እና እስቲ ንገሩኝ። ስልጠናውን ሁላ ጠልተኸው ነበር አንድ ወቅት ላይ።
አዎ፣ ያኛው ስደት ለምሳሌ ወደ ደቡብ አፍሪካ እንሄዳለን ብለን ሱዳን ገብተን ቀጥሎ ደግሞ እስራኤል ገብተን እስራኤል ድንበር ላይ የግብፅ ወታደሮች ይዞን አመት ከ6 ወር የታሰርነው በልጅነቴ ነው። 80ዎቹ ቤት ነው እሱ።
ታስረሃል ማለት ነው እዛ?
አዎ፣ አመት ከ6 ወር ማለት ነው። አመት ከ6 ወር ታስረን የፖለቲካ ችግር እንዳለን እኛ ተናገርን። ለምን? ለማምለጥ ስለምንፈልግ። ግን አጋጣሚ አንድ ዲፕሎማት መጥቶ ሀገራችን የፖለቲካ ችግር የለባትም፣ ሁሉም ሰው በሰላም የሚኖርባት፣ plus ደግሞ ሀገራችን ላይ የድህነት አለ፣ እሱን በመስራት እናስተካክላለን ከተባለ በኋላ ነው ከብዙ አፍሪካ ሀገራቶች ሰዎች ጋር ታስረናል። ወደ አመት ከምናምን አካባቢ ኮንጎ አለ፣ የናይጄሪያ አለ፣ በጣም በርካታ። በጣም በስደቱ አጋጣሚ ደግሞ በእግራችን ነው የሄድነው። ሱዳን ከገባን በኋላ የአራት ኪሎ ልጅ አገኘን። በጣም የሚገርመው የአራት ኪሎ ልጅ ደግሞ የትም ቦታ ላይ ደስ የሚል ነው እና እዛ ከገባን በኋላ ወደ ካርቱም ወደ 2 ወር ከኖርን በኋላ ተመልሰን ደግሞ አላሊ ሼንዲ የምትባል ከተማ አለች። ከሷ አለፍ ስትል ደግሞ አስዋ ግድብ የምትባል አለና ሲና በረሃንም በዛ አጋጣሚ ታገኘዋለህ። እዛ ላይም በጣም በርካታ ጓደኞቼ ህይወታቸው አልፈዋል። በሲና በረሃም ደግሞ በጣም ስቃዮች ደርሶናል። መብላት መጠጣት እስከሚያቅተን ደረጃ ድረስ ደላላዎች ተጫውቶብናል እና የስደትን አስከፊ የተሻለ ነገር እናደርጋለን ብለን አስበን አስከፊ ህይወት ውስጥ ወድቀናል። ከዛ ስመለስም ደግሞ ያው ብዙዎቹ ሰው በጣም ሰውነቴ ክስትም ብሎም ስለነበረ በሽታ HIV ይባል ስለነበረ የዛን ጊዜ HIV ይዞታል አታስጠጉት ተብሎ አስታውሳለሁ። አንድ አጎቴ ቤት ሄጄ እና አክስቴ ቤት ሄጄ ሁለቱም ተመሳሳይ ነገር ነው ተዳውሏል ብዬ ነው የማስበው። ተመሳሳይ ነገር ነው። ኩሽና ቤት እንድቀመጥ ነው የተደረግኩት እና ለልጆቼ የሆነ በሽታ እንዳያስተላልፍ ተብዬ ምናምን። እና አሁን ግን በጣም የሚገርም ዘመዳችን እሱ ነው፣ ወገናችን እሱ ነው ይላሉ። እኔ ደግሞ ከእናቴና ከቤተሰቦቼ ውጪ ውሉ ብዙ ውለታ ዋለልኝ ያኛው አጎቴ ነው እንጂ ያና ላይ አይደርቅም እና ይሄ ሁላ ደርሶብኛል። ሌላው በሴቶችን በማሰልጠን ደረጃ ላይ እንደ አጋጣሚ አሜሪካ 2008 ሄድኩኝ። 2009 በድጋሜ ደግሞ ዋንጫ በማጣበት ጊዜ በደደቢት 2-0 ተሸንፌ በጣም ካስገረመኝ አንዱ ነገር ምንድን ነው፣ ወደ አዋሬ አካባቢ አንድ ልጅ አለ፣ ጫፏ ላይ የሆነች ንግድ ይነግዳል እና መኪናዬን 260,000 ብር እና 10,000 ብር ቀብድ ሊሰጠኝ አስመርምሮ ጨርሶ ማለት ነው። ቀብድ ሊሰጠኝ ስል አጋጣሚ አንድ ስልክ ይደወልልኛል። ስልክ የሚደውልልኝ ብሌንና ሸዋ የሚባሉት ባንክ ላይ በጣም ሸዋረጋ ደስታ ባንክን በጣም የሚወድ፣ ለባንክ ህይወቱን የሚሰጥ፣ እንደገና ደግሞ ከማሰልጠን ጀምሮ እኔ እንጃ እንደ ሸዋ አይነት ጨዋ ሰው አይቼ አላቅም።
ሸዋረጋ ደስታ።
መልካም ሰው አይቼ አላቅም። ስርዓት ያለው፣ ለእግር ኳሱ invest ያደርጋል እንጂ ምንም የሚፈልገው ነገር የለም። ሲደውሉልኝ ብሌን ያው ቦርድ ነው። እንዲህ አይነት የተለያየ ክለቦች ኃላፊነት ያለባቸው ሰዎቹ እንኳን ከክለብ ማባረር ከፈለግን ሞራላቸውን ጠግነን ነው ማባረር ከፈለግን። የዛን ጊዜ ግን ሁለቱ ሶስት ሆኖ ጓደኛሞች ናቸው ጠሩኝ። በጠሩኝ በኋላ ሞራል ነበር ሲሰጡኝ ነበር። እኔ እኮ ዋንጫ አጥቻለሁ ሲል፣ እንዴ ባለፈው እኮ ተከታታይ ዋንጫ አምጥተሃል። እግር ኳስ ደግሞ ውለታ አያውቅም። የተሸለምክ ሰው ነህ። እንደገና እንደውም በቅርብ ጊዜ ክለቡ እውቅና ይሰጣቸዋል ሁለተኛም በመውጣት እና ሞራል ተሰጥቶኛል። እኔ መኪናውን ሽጬ አሜሪካ ነገር ድጋሚ በቃ እኔ አልፈልግም፣ ማሰልጠን የሚባል ነገር ይቅር። ምክንያቱም አንዳንድ ጊዜ እግር ኳስ ውስጥ ሴራው ይበዛል። ሴራው የሚበዛው ራሱን ችሎ አይደለም የሚመጣ፣ ደግሞ ያንተ ተጫዋች ውስጥ ደግሞ ይገቡባል። ያንተ ተጫዋቾች ደግሞ ምናልባት በ performance ዝቅ አለች፣ ዝነኛ ከሆነች ደግሞ ለዛ ዓላማ ደግሞ ትገባለች እና ይሄ ዓላማ ስለነበረ ደደቢት ዋንጫ ሊወስድብኝ ችሏል እና ሞራሌን ጠግኖ ራሴን ለምን መሄድ የለብም ተምረህ መምጣት አለብህ ምናምን ብሎ መንፈሴን ቀየሩት። ስለዚህ እኔም መኪናዬን 10,000 ብሩን እጄ መልሼ እንደገና 2,000 ብር ነው ምናምን ያ ቅጣት አለ፣ እሱንም ቅጣቱንም ከፍዬ አሜሪካ ነገር እጄ ተምሬ ተመልሼ መጥቼ አሁን ደግሞ ንግድ ባንክን ለዚህ አብቅቻለሁ እና እነዚህ ብሌንንና
ሸዋረጋ ደስታ
ሸዋረጋ ደስታን ከልብ አመሰግናቸዋለሁ። ሞራሌን መልሶ ዛሬ ለንግድ ባንክም እንደገና ለሀገርም ታላቅ ስራ እንድሰራ አድኖኛል በድጋሚ።
ከስደት አድነውሃል። እዚህ ላይ አንድ ሳናነሳው የማናልፈው ሰው ቤትም ተቀጥረህ ሰርተሃል።
አዎ፣ በጣም ያልሰራሁበት ሆቴል ሰርቻለሁ። ሁለተኛ ነገር ደግሞ እንደዚሁ ጥበቃዎችንም ተቆጣጣሪ ሁኜ ሰርቻለሁ። ለምን ሰውየው እንዳጋጣሚ 4 ኪሎ አካባቢ ነው እና ከማደንቅለት አንድ quality ው ስፖርቱን ስሰራ ስለነበረ በወር በቃ 200 እሰጣለሁ። ወደ አራት ዘበኞች አሉትና ይሄ ነው ብሎኛል። ቀጥሎ ደግሞ ክረምት ላይ ተስፋ ገብረስላሴ ሲሰራ ግንቡን አንዱ በድንጋይ ተሸክሞ ቀን ስራ ሰርተው ከሰሩት አንዱ ነኝ። Even if አሰልጣኝ ሆኜ ነው በነገራችን ላይ አሰልጣኝ Coach ን አይተናል እኮ ድንጋይ ሲሸከም ያሉ ልጆች ሁላ ነበሩና እና ግን ያችን ክረምት አስታውሳለሁ በ5 ብር ነበርና 2 ወር ቀን ስራ የሰራሁባቸው ጊዜዎች ሁላ ነበሩ።
የሚገርም ነው በጣም። በጣም በጣም በብዙ ውጣ ውረዶች ውስጥ ነው ያለፍከው። የትናንት ማንነትን ስታስታውስ ዛሬ ምንድን ነው የሚሰማ? ዛሬ አሁን በሀገሪቱ ውስጥ ትልቅ አሰልጣኝ ነህ፣ ባለ ታሪክ ነህ። በሴቶች እግር ኳስ ላይ አዲስ ታሪክ ያጻፍክ ሰው ነህ። ለመጀመሪያ ጊዜ የሴካፋን ዋንጫ የወሰድክ ሰው ነህ። ለመጀመሪያ ጊዜ በካፍ የሴቶች ቻምፒየንስ ሊግ ላይ የምትሳተፍ የመጀመሪያ ኢትዮጵያ አሰልጣኝ ነህ። ዛሬ ላይ እዚህ ላይ ትልቅ ሆነሃል። የትናንት ማንነትን ስታስበው ዛሬ ምን ይሰማሃል?
እኔ በጣም መናገር የምፈልገው ለማንም ሰው ምንድን ነው፣ የትናንት ማንነታችን ሌላ ነው። ዛሬ ላይ ደግሞ ብዙ ወጣቶች ግራ የገባቸው ተስፋ የሚቆርጡ ነገ ደግሞ ተስፋቸው ለሀገር የሚጠቅሙ ወጣቶች ስላሉ እኔ የትናንትናን እያነሳው የማወራው ምንድን ነው፣ ሰዎች ከኔ ተረድቶ ምንም ተስፋ መቁረጥ እንደሌለባቸው ነው። እኔ ደግሞ የሚሰማኝ አንድ እግዚአብሔር ለሆነ ነገር ያስቀመጠው የሆነ ነገርን ማስተካከል እንድትችል ብሎ ያደረገው በእኔ ጥበብ፣ በእኔ ኃይል፣ በእኔ ጉልበት ሳይሆን በእግዚአብሔር ኃይል ነው። ይሄ በቃ ምንም እኔ ምንም ጥያቄ የሌለው እግዚአብሔር ነው ይህንን ነገር ያደረገው እንጂ በየትኛው እውቀቴ፣ በየትኛው ችሎታዬ፣ በየትኛው ሆኖ ነው። ግን እግዚአብሔር ደግሞ እንግዲህ 25 ዓመት አሰልጥኜ 25 ዋንጫን አግኝቼ ተጨማሪ አሁን ደግሞ አንድ ዋንጫ ለ26ኛ ዋንጫ ያበቃኝ፣ ብዙዎቹ የብሔራዊ ቡድን ድሮም ዘንድሮም ያሉት ወጣቶች እኔ ጋር ሰርተዋል። እንደገና ደግሞ በ national team ደረጃ 14 ዓመት ሰባት ጊዜ በመባረርም በመመለስም አንደኛው እኔ ነኝ። በመመለስም አንደኛው እኔ ነኝ። ዋና አሰልጣኝ፣ ምክትል አሰልጣኝ ተብሎ እኔ ላይ ብዙ ጊዜ ሁክቻዎች ይነሳሉ፣ ህጎች ይወጡብኛል። ደሜ ደመ መራራ ነው። እኔ ግን ለሴቶች በጣም እናገራለሁ፣ አወራለሁ እና ይሄ ሁላ ወጣ ወረዶች በጣም ደስ ይለኛል። ከዛሬ 12 ዓመትም ለአፍሪካ ዋንጫ ሀገሬንም አብቅቻለሁ። አሁን ደግሞ ተመልሶ ደግሞ ይሄ ነገር መጥቷልና እጅግ በጣም ደስታና እጅግ በጣም ደግሞ የጣረ ሰው፣ የለፋ ሰው፣ ተስፋ የማይቆርጥ ሰው መድረስ እንደሚችል እግዚአብሔር በእኔ በኩል ያሳየ ነው ብዬ ነው የማስበው።
ብዙ ሰዎች ግን የትናንት ማንነታቸውን ይደብቃሉ። አንተ ግን በግልጽ ነው የምታወራው።
እኔ ይጠቅማል ብዬ አላስብም። ለምንድን ነው የሚጠቅመው መሰለህ? አንድ ታሪክን ወደኋላ ማስቀረት ከትንሽ ተነስተህ ይሄ ነው እንቁላል ሽጫለሁ፣ በረንዳ አድሬያለሁ። ዛሬ ግን ታሪክ ሆኖ አልፏል። ዛሬ በረንዳ ሳድርባት የነበረችዋ ከተማ ላይ ሶስት ቤት አለኝ፣ ኮንዶሚኒየም ቢሆንም ማለት ነው። ያ ማለት ያደረገው ማነው? እግዚአብሔር ነው ያደረገኝ። ነገ ዛሬ ተስፋ የቆረጠ ወጣት፣ ዛሬ ደግሞ በጣም አገሪቷ ለእኔ ብዙ ነገር አላመቻቸኝልኝም፣ አገሪቷ ብቻ ታርግልኝ ለሚል ሰው አንተ ራስህ አድርገህ ማሳየት የምትችልበት ጊዜ ስለሆነ እኔ ዞሮ ዞሮ ታሪኬን መደበቅ አልፈልግም። ምክንያቱም ከእኔ ታሪክ ብዙ ሰው እንዲማር ስለምፈልግ ማለት ነው።